የሻንጋይ ጉምሩክ ዩኒቨርሲቲ ከጉምሩክ ኮሚሽን የተለያዩ ቅርንጫፎች የተውጣጡ 50 የጉምሩክ ባለሙያዎችን ለተከታታይ 30 ቀናት በዓለም አቀፍ የጉምሩክ አሰራር፣ የጉምሩክ መረጃ ትንተናና በቴክኖሎጂ አጠቃቀም አሰልጥኖ አስመረቀ። በምረቃ ፕሮግራሙ ላይ ተገኝተው ንግግር ያደረጉት የጉምሩክ ሕግ ተገዥነት ምክትል ኮሚሽነር አዘዘው ጫኔ ዘመናዊና ቀልጣፋ የጉምሩክ ስርዓት ለመገንባት ተከታታይ የአቅም ግንባታ ስልጠና ለባለሙያዎች መስጠት ወሳኝ መሆኑን ጠቁመው ይህንን ስልጠና በተሳካ ሁኔታ ለመስጠት የሻንጋይ ዩኒቨርሲቲና የቻይና ጉምሩክ ጠቅላላ አገልግሎት ምስጋና አቅርበዋል። በቀጣይ ተቋሙ ለሚሰራው የአቅም ግንባታ ስራ የቻይና መንግስት በተጠናከረ ሁኔታ ድጋፉ እንደሚቀጥል ያላቸውን እምነት ጨምረው ገልጸዋል። በኢትዮጵያ የቻይና ኤምባሲ የኢኮኖሚና የንግድ አማካሪ የሆኑት ዡዌይ በምረቃ ስነ ስርዓቱ ላይ ቻይና ዓለም አቀፍ የጉምሩክ ስርዓትን ለማስፈን እየሰራች እንደምትገኝ ገልጸዋል። ለተከታታይ 30 ቀናት ስልጠናውን የተከታተሉ የኢትዮጵያ ጉምሩክ ኮሚሽን ባለሙያዎች ከስልጠናው ያገኙትን እውቀት ወደ ተግባር በመለወጥ ሀገራቸውን በተገቢ መንገድ እንደሚያገለግሉ ገልጸዋል። የገቢዎች ሚኒስቴርና የጉምሩክ ኮሚሽን ከክልሎች፣ ከከተማ አስተዳደሮችና ቅርንጫፍ ጽሕፈት ቤቶች ለተውጣጡ የስነ ምግባር መከታተያ ክፍል አመራሮችና ሰራተኞች በዲሲፕሊን ጥፋቶችና መመሪያ ዙሪያ ስልጠና ሰጠ። በመድረኩ የመክፈቻ ንግግር ያደረጉት በገቢዎች ሚኒስቴር የታክስና ጉምሩክ ስልጠና ማዕከል ኃላፊ ሂሩት መብራቴ ስነ ምግባርን በመላበስ አሰራርንና መመሪያን አውቆ የሚተገብር ሰራተኛና አመራር ለማፍራት ስልጠናው አስፈላጊ መሆኑን ገልጸው ሰራተኛውና አመራሩ የአሰራር ስርዓቶችን አክብረው እንዲሰሩ ጥረት ሲያደርግ መቆየቱን ጠቁመው የአሰራር ወጥነት እንዲኖር ሕጉን አውቆና በተቀናጀ መልኩ በመስራት መልካም ስነ ምግባር ያለው ሰራተኛ ማፍራት ስንችል ያቀድነውን ገቢ በብቃት በመሰብሰብ ውጤታማ መሆን እንችላለን ብለዋል። በገቢዎች ሚኒስቴር የተቋማዊ ስጋት አመራር ስነ ምግባር ዳይሬክተር ደጀኔ ደስታ በበኩላቸው የስነ ምግባር ጉዳይ የሀገር ጉዳይ ነው። በመሆኑም ተቋሙ በአደረጃጀትና በቴክኖሎጂ ትኩረት ሰጥቶ ስራዎችን በተቀናጀ መልኩ እየሰራ መሆኑን ገልጸዋል። ስልጠናው ለ4 ተከታታይ ቀናት የሚቆይ ሲሆን የስነ ምግባር መከታተያ ክፍል አመራሮችና ባለሙያዎች የስነ ምግባር ምንነት፣ የቃል ሰጪዎችን ባህሪያት ለመረዳት ጥሩ መርማሪ ሊላበሳቸው የሚችላቸው ባህሪያት ምንድን ናቸው የሚሉት ጉዳዮችና technical አሰራር ሂደት ላይ ያተኮረ መሆኑ ተገልጿል።
የኤክሳይዝ ታክስ አተገባበሮች እንዴት ናቸው፣ ምክንያቶችስ ምንድን ናቸው ነው የሚለው። እንግዲህ እንደ ሚኒስቴር መስሪያ ቤት ኤክሳይዝ ታክስ የሚተገበረው ራሱን የቻለ አዋጅ አለው፣ ማሻሻያም አለው፣ መመሪያም አለው። በዛ መሰረት ነው ተግባራዊ የምናደርገው ማለት ነው። እና እንደ ሁለት ቦታ ነው ተግባራዊ የሚደረግ የኤክሳይዝ ታክስ አዋጅ። የመጀመሪያው ጉምሩክ ኮሚሽን ላይ ተግባራዊ ይደረጋል። ሁለተኛው ሀገር ውስጥ ገቢ ላይ ተግባራዊ ይደረጋል። ጉምሩክ ኮሚሽን ላይ እንግዲህ ኤክሳይዝ ታክስ አዋጁ ላይ በግልጽ እንደተቀመጠው ኤክሳይዝ ታክስ የተጣለባቸው እቃዎች አሉ። እነዚህ እቃዎች ያለቀላቸው እቃዎች ከውጭ በሚገቡበት ሰዓት ጉምሩክ ላይ ይከፈላል ማለት ነው። ተግባራዊ ይደረጋል እዛ ጋር። ወደ ሁለተኛው ስንሄድ አገር ውስጥ ገቢ ላይ ተግባራዊ የሚደረገው እነዚህ ኤክሳይዝ ታክስ የተጣለባቸውን እቃዎች ወይም አገልግሎቶች የሚያመርቱ ድርጅቶች ላይ ተግባራዊ ይደረጋል ማለት ነው። ተግባራዊ አደራረጉ እንደ ኤክሳይዝ ታክስ ክፍል ራሱን የቻለ ባለሙያ ያለው፣ ቡድን አስተባባሪ ያለው፣ almost 3 ዓመት ይሆነዋል ይህንን ስራ ተሰጥቶት ወደ ስራ ከተገባ። ይሄ ባለሙያ ተግባራዊ የሚያደርገው ምንድን ነው? አዋጁ ላይ በተቀመጠው rate መሰረት ለእያንዳንዱ ለተጣለባቸው ምርቶች ወይም አገልግሎቶች በዛ መሰረት ተግባራዊ እያደረገ ነው ወይ የሚለውን ክትትል ያደርጋል። ከምዝገባ ጀምሮ፣ ከምዝገባ አሰጣጥ ጀምሮ አንድ ግብር ከፋይ ወይ ኤክሳይዝ ታክስ የሚመለከታቸውን እቃዎች ከማምረቱ በፊት ፍቃድ መውሰድ መቻል አለበት። ፍቃድ ሳያገኝ እነዚህን ምርቶች ማምረት ራሱን የቻለ በሕግም ያስቀጣል፣ ወንጀልም ነው። ስለዚህ መጀመሪያ ሰርተፍኬት መውሰድ አለበት። ሰርተፍኬቱን ለመውሰድ ደግሞ ራሱን የቻለ procedure ኦች አሉት። ከሚያሟላቸው ሰነድ ጀምሮ፣ ከ data warehouse አቀማመጥ ጀምሮ፣ የጥሬ ዕቃና የ finished goods የ production ቦታን ከመለየት ጀምሮ፣ እነዚህን በአጠቃላይ ከደረሰኝ አጠቃቀም ጀምሮ ከሌሎች አምራች ድርጅቶች ወይም ከሌሎች ድርጅቶች ለየት ያለ የደረሰኝ አጠቃቀም ነው ያለው ኤክሳይዝ ታክስ ተመዝጋቢ ድርጅት። ስለዚህ እነዚህም በሙሉ ካሟላ በኋላ ነው ወደ ሰርተፊኬት የሚኬደው። ሰርተፊኬቱ ከተሰጠ በኋላ እንግዲህ ወደ ስራ ከገባ በኋላ ራሱን የቻለ ክትትል አለው። ትክክለኛ በተሰጠው rate መሰረት ነው ወይ ኤክሳይዝ ታክስ እየተሰበሰበ ያለው? ለምሳሌ የውሃ አምራች ራሱን የቻለ rate አለው። የመኪናም እንደዛው፣ ሌሎችም በሰንጠረዡ መሰረት የተለያዩ rate ኦች አሉ። በዛ መሰረት መሰብሰቡን check ይደረጋል። ያልተሰበሰበ ታክስ ከዚህ በፊትም ካለ ታክሱን ወደኋላ ሄዶ የመጠየቅ አሰራር አለ። በክትትሉ ሰዓት ደግሞ የጎደሉ ነገሮችም ካሉ፣ ያላሟላው ነገር ካለ እንዲሟሉ በደብዳቤም ይሁን በቅጣትም ይሁን እነዛ ነገሮች እንዲስተካከሉ ይደረጋል ማለት ነው። ከዛ በተጨማሪ ኤክሳይዝ ታክስ ምክንያቶቹ ምንድን ናቸው ለሚለው እንግዲህ ዋናው ገቢ መሰብሰብ ነው። ትልቁ ገቢ ማሳደግ ነው። ከዛ ባለፈ ደግሞ እነዚህ ኤክሳይዝ ታክስ የተጣለባቸው፣ አንደኛው ኤክሳይዝ ታክስ የተጣለበት ምክንያቱ አንዱ ራሱ በማህበራዊ በህዝብ ላይ ጉዳት ያደርሳል ተብሎ የሚታሰብ እቃ ላይ፣ plus ደግሞ በገበያ ላይ ፍላጎታቸው የማይቀንሱ ምርቶች ላይ፣ ተጨማሪ ደግሞ ቅንጡ ናቸው ተብሎ የሚታሰቡ እቃዎች ላይ በሶስት ነገር ተጥሏል ማለት ነው። ገቢን ከማሳደግ ባለፈ ምክንያቶቹ በሶስት ነገር ነው ማለት ነው ኤክሳይዝ ታክስ የተጣለው። ከዛ ባለፈ እንግዲህ ገና ነው ኤክሳይዝ ታክስ፣ ግብር ከፋዩም ገና በደንብ አልገባውም። አተገባበሩ ላይም ገና ይቀራል፣ ብዙ ነገር አለ። ከአሁን ለምሳሌ ከ warehouse ጀምሮ ብዙ ያልተሟሉ ነገሮች አሉ። ምክንያቱም ግብር ከፋይ ለእያንዳንዱ warehouse ማዘጋጀት የራሱ ህንፃ አይደለም፣ የራሱ ቤት፣ አብዛኛውን አምራች ድርጅት ተከራይቶ ነው የሚሰራው እና ኤክሳይዝ ታክስ አዋጁ በሚፈቅደው መሰረት ይህንን አድርግ ለማለት ለማስገደድም ትንሽ የተቸገርንበት ነው ማለት ነው። ምክንያቱም partition ለመስራት፣ የተለያዩ ነገሮችን ለማድረግ አከራዮቹም ባለቤቶቹን ስለማይፈቀድላቸው በተቻለ አቅም ያንን ነገር treat እያደረግን ነው ኤክሳይዝ ታክስ አዋጅን apply እያደረግን ያለ ነው ማለት ነው።
በርካታ ለውጦችን እያስተናገደ የሚገኘው የኢትዮጵያ ግብር ስርዓት ከቅርብ ዓመታት ወዲህ ሀገር የራሷን ወጪ በራሷ ገቢ ለመሸፈን የምታደርገውን ጥረት እያፋጠነው ይገኛል። በ2017 በታሪክ ከፍተኛውን ግብር ለመሰብሰብ በማቀድ ከቢሊዮን ወደ ትሪሊዮን በሚል መሪ ቃል የገቢዎች ሚኒስቴር እየሰራ ይገኛል። ለሁሉም ቅርንጫፎቹ ካለፈው ተመሳሳይ በጀት ዓመት ከፍ ያለ እቅድ በማከፋፈል እስከ ያዝነው ወር ይበል የሚያሰኙ ውጤቶች እየተገኙ መሆኑን መረጃዎች ይጠቁማሉ። በገቢዎች ሚኒስቴር የምዕራብ አዲስ አበባ አነስተኛ ግብር ከፋዮች እንደ ሌሎቹ ቅርንጫፎች ሁሉ በበጀት ዓመቱ የተሰጠውን እቅድ ለማሳካት ከዝግጅት ምዕራፍ ጀምሮ ሲንቀሳቀስ ቆይቷል። ባለፉት 5 ወራትም የሰበሰበው ገቢ ምን ያህል ውጤታማ ስራ እንደሰራ አመላክቷል። የበጀት ዓመቱ እቅድ ለቅርንጫፉ ከቀደምት ዓመታት ከፍተኛው ቢሆንም ሰራተኞችን በማሳመን በጥሩ ተነሳሽነት ዝግጅት አድርገውበት እንደነበር ቅርንጫፉ ገልጿል።
የመጀመሪያ የዝግጅት ስራዎችን የሰራነው ሐምሌ ላይ እቅዱን ሰራተኞቹን አሳምነን መስራት ነበረብን። ምክንያቱም ይሄን ያደረግንበት ሁኔታ በተለመደው አሰራርና በተለመደው አካሄድ ሂደን እቅዱን ማሳካት እንደማንችል አምነናል፣ ወስደናል እኛ አመራሮች። ከዛ ይሄን ሀሳብ ደግሞ ሰራተኞች ጋር የጋራ ማድረግ ነው የያዝነው። እንደሚታወቀው ያው የገቢ ማሳወቂያ በሀገራችን ከሐምሌ 1 እስከ ጥቅምት 30 መሆኑ ይታወቃልና ከዛም ጋር ተያይዞ ትልቁን ገቢ የምንሰበስብበት ጊዜ ነው። ስለዚህ ከእቅዳችንም ጋር ተያይዞ ትልቁን ያው እስከ 5 ወሩ 60% የሚይዘውን ለመሰብሰብ ምን ማድረግ አለብን የሚል አንደኛ የመረጃ ማጥራት፣ ግብር ከፋዮቻችን ምን ይመስላሉ? ከ13,000 በላይ ግብር ከፋይ ነው ያለን። ስለዚህ በየታክስ አይነቱ ያለንን አቅም ለይተናል።
እንደ ተቋምም እንደ ቅርንጫፍም የዚህ ተቋም አሰራሮች ይታወቃሉ። አንድ ወር አለቀ ወይ አንድ ዓመት አለቀ ብሎ የሚቆም ነገር የለው። የሚቀጥለው ቀን ሌላ ስራ ነው የሚሆነው። ስለዚህ የዚህ በጀት ዓመት ከመጀመሩ በፊት እንደ ተቋም ለዚህ ቅርንጫፍ 10 ነጥብ 01 ቢሊዮን እቅድ ነበር የዓመቱ እቅድ የተሰጠው። እንግዲህ ይህን ለመፈጸም አንደኛ እነዚህን እቅዶች በየወሮቹ አቅሞች ላይ የመተንተን ስራ በቅድሚያ የተሰራበት ሁኔታ ነው ያለው።
ከገቢ አሰባሰብ፣ ከደረሰኝ ቁጥጥርና ሽያጭ መመዝገቢያ መሳሪያ፣ ከኦዲትና ከዕዳ አሰባሰብ እንዲሁም በርካታ የቅርንጫፉ አገልግሎቶች ተዳምረው የገቢ አሰባሰቡን ጥሩ ደረጃ ማድረሳቸው ታውቋል።
የ5 ወር አፈጻጸማችን አሁን ስድስተኛውን ስለያዝ በጣም አመርቂ ውጤት ነው ያስመዘገብነው። በ5 ወራት ውስጥ 3.05 ወይም 3 ቢሊዮን አቅደን ያሳካነው 4.2 ቢሊዮን ገንዘብ ነው። ይሄም ከእቅዳችን አንጻር ያው 145% አካባቢ ነውና በጣም ትልቅ ብር ነው። በብር ደግሞ 1.3 ቢሊዮን ከእቅዳችን ብልጫ ያለው ገንዘብ ነው የሰበሰብነው። So ያው እቅድ አፈጻጸም ዝቅ ሲልም ያው ለምን ብለህ ትገመግማለህ። ይሄ ደግሞ ከፍተኛ ውጤት የመጣው ለምንድን ነው ብለንም ገምግመን አይተናል። አንደኛ ይህን ትልቅ ውጤት ያስመዘገብንበት ቅድም እንዳነሳሁት የዝግጅት ስራዎቻችን በደንብ የተሳካና በመረጃ የተለዩ ናቸው። ተጨማሪ ጊዜ ሰርተናል። ሁለተኛው ግን ደግሞ ያው መንግስት በታክሱ ላይ ያደረገው ሪፎርምም ያመጣልን ገቢ አለ።
እንግዲህ በአመት ውስጥ ከተሰጠን 10.01 ቢሊዮን ውስጥ በመጀመሪያው 5 ወር የደረስንበት ሁኔታ ቀድመን በመገምገማችን ትልቅ ውጤት ነው ያመጣንበት። ያው ትልቁ መገለጫ የሚሆነው አንዱ አገልግሎት መስጠት ነው። ሁለተኛው ገቢ መሰብሰብ ነው። ከገቢ አንጻር ስንወስደው ከ6 ወሩ 3.05 ቢሊዮን እቅድ ውስጥ 4.04 ቢሊዮን በመሰብሰብ የእቅዱን 73% መፈጸም የተቻለበት ሁኔታ ነው ያለው። እንግዲህ በዚህ ውስጥ ደግሞ ትልቁ እንደ አነስተኛ ግብር ከፋይ አገልግሎት መስጠት የሚባለው ትልቁ ስራችን ነው። በዚህ ቅርንጫፍ ላይ አሁን ላይ በደረስንበት ወደ 13,000 ግብር ከፋይ አለ። Active ሆኖ የሚንቀሳቀሰው ጋር በተያያዘ ሰፊ ስራዎች ነው የተሰሩትና ውጤቱ በዚህ ልክ እየተገለጠ ነው።
1.3 ቢሊዮን ብር ተጨማሪ ገቢ ከሰበሰብነው 400 ሚሊዮኑን ተጨማሪ ገቢ እየሰበሰብነው የአዲስ አበባ ኮሪደር ልማት ላይ የተሳተፉ ግብር ከፋዮች በ VAT withholding የከተማ አስተዳደሩ withhold አድርጎ እነዛን ከሚሰሩ ድርጅቶች withhold የተደረገ ገንዘብ ነው ማለት ነው 400 ሚሊዮኑ። ስለዚህ ሪፎርም ወይም ደግሞ የኮሪደር ልማት ያመጣው ነው። ምክንያቱም extraordinary ነው። አንድ እቅድ አቅደህ ከዛ በላይ ከመጣ ለምንድን ነው ይሄን ገቢ ያገኘነው ብለን ስንገመግም ማለት ነው። ሁለተኛው ደግሞ ያው ራሱ የታክስ ሪፎርም ተደርጓል ራሱን ችሎ ማለት ነው። በሀገር ደረጃ የህግ ማሻሻያዎች ተደርገዋል። ያው ከዶላር ጋር ተይዞ የተደረገ የሪፎርም ስራ አለ፣ እሱ ያመጣው ገንዘብ አለ። በሁለተኛ የህግ ማሻሻያው ጋር ተያይዞ specially የተጨማሪ እሴት ታክስ ያው 3 ወር ነው ያሳውቁን የነበረና አሁን ወደ አንድ ወር መሆኑ በራሱ የገበያ አሰባሰቡ ላይ ትልቅ መልካም የሆነ ተጽዕኖ አሳድሯል እኛ ጋር ማለት ነው። ስናየው ከእሱ ጋርም ተያይዞ ትልቅ ይሄ ነው የማይባል ገቢ አምጥተናል።
የታክስ መረጃና ሽያጭ መዝገብ መሳሪያ በሶስት ስራ ክፍል ነው የተደራጀ። አንደኛ የታክስ መረጃ ቡድን ነው። ሁለተኛ የሽያጭ መዝገብ መሳሪያ ቡድን ነው። በሶስቱም ስናጠቃልል አፈጻጸሙ እንዴት ነው ብለን ወደ percent ስንመልስ መጠነኛው ያው ከ87 እና 90 መቶ ድረስ ነው ማለት ነው። አጠቃላይ በስራ ሂደቱ ያለው ክንውን ማለት ነው።
የምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ በሚሰጣቸው አገልግሎቶች ልክ ገቢ መሰብሰቡ የአምስቱ ወራት ውጤት አመላካች ነው። ለዓመታት ከፍተኛ ቅሬታዎችን ያስተናግድ የነበረው ቅርንጫፉ አገልግሎቱን በማሻሻል ገቢን ለመሰብሰብ ያደረገው ጥረት ይጠቀሳል። የሚቀርበው የአገልግሎት ቅሬታ መቀነስ በዚህም ዓመት ታይቷል።
ከ investigation የመጡትን ምናምን ሳናካትት ማለት ነው እንጂ እነሱን ማካተን ወደ 101 ደርሷል። Imagine እንግዲህ አሁን ገና ስድስተኛ ወር አልጨረስንም ማለት ነው። ስለዚህ አሁን ስናየው ግን የቅሬታ እንትኑ ፍሰቱ በተወሰነ መልኩ አሁን እየቀነሰ መጥቷል። ያን መሰረት በማድረግ አሁን እኛ አሁን እስከ ቅርብ ጊዜ ድረስ ማለት ነው፣ እስከ ቅርብ ጊዜ ድረስ እስከ ታህሳስ 10 20 እስከ ታህሳስ 10 2017 እና እስከ ታህሳስ 2016 በአጠቃላይ ቅድም እንዳልኩት 57 ነበር ክንውናችን።
101 ወስነናል። አጠቃላይ ቅሬታ ያቀረቡት 110 ነበሩ። ከ101ዱ ሲቀነስ ከ110 ሲቀነስ 101 9 ድርጅቶች ወደ ቀጣይ የሚዞሩ አሉ ማለት ነው የምናከናውናቸው። ከነዚህም ውስጥ ሁለቱ የውሳኔ ሀሳብ ተዘጋጅቶላቸዋል። ሌሎቹ ደግሞ ቀጣይ ክርክር የሚደረግባቸውና መረጃ የሚጠናክርላቸው ይሆናሉ ማለት ነው። የሚዞሩትን ድርጅቶች 9 ድርጅቶች ብናይ normally በብር መጠን ከፍተኛ ናቸው። ግን ደግሞ ሁለቱ በ investigation ኦዲቶች የተደረጉ ስለሆነ መረጃዎችን አጠናክሮ መወሰን ስላለብን በዛ ምክንያት ነው እና ከባለፈው ዓመት አፈጻጸማችን ስናይ አካሄዳችን አሁን በጥሩ መልኩ እየሄድን ነው።
በቀሪ 7 ወራት ቅርንጫፉ ውጤታማ ስራዎቹን ለማስቀጠል እንደሚንቀሳቀስ ገልጿል። አዲሱ ደረሰኝ ወደ ግብር ስርዓቱ ስለሚገባ ትኩረት እንዲያደርጉበት መልእክት ያስተላለፉት የቅርንጫፉ ባለሙያዎች ማንኛውም ቅሬታ ቢቀርብ በአግባቡ ለማስተናገድም ቃል ገብተዋል። በተሻለ የስራ ተነሳሽነት የሚጠበቅባቸውን ገቢ ለሀገር በመሰብሰብ የበኩላቸውን ኃላፊነት ለመወጣት ዝግጁ መሆናቸውን ኃላፊዎቹ ይናገራሉ።
ከደረሰኝ ጋር ተያይዞ ነው እንግዲህ ምናልባት ያልሰሙ ካሉ እኛ በተለያዩ ድረገጻችን ላይ ለቀናል። ደረሰኝ ህትመት በብርሃንና ሰላም ብቻ እንደሚፈጸምና እስከ ጥር 30 ድረስ እጃቸው ላይ ያለውን ደረሰኝ እንደሚጠቀሙ፣ ከዛ በኋላ እንደ ሀገሪቱ ሌላው አገልግሎት እንደማይሰጥ፣ ስለዚህ እነዚህን ቀድሞ ያላሳተሙት ወይም order ያላደረጉት በዚች አጭር ጊዜ ውስጥ፣ በዚች አንድ ወር ውስጥ ሁሉም ያልሰሙም ሰምቶ መጥተው order እንዲያደርጉ የሚል ምክራችን እናስተላልፋለን።
አካሄዳችንን እንገመግማለን። ለውሳኔ የሚያስቸግሩ ነገሮች የጋራ ውይይት ያስፈልጋቸዋል ብለን የምናምነውን እነሱ እንወያይባቸዋለን። በዚያ መሰረት ውሳኔዎችን እንወስናለን። ውሳኔ የጋራ ስለሆነ ማለት ነው። ውሳኔዎቻችንን በተቻለ መጠን ምክንያታዊ አድርገን ለመወሰን ጥረት እናደርጋለን። ምክንያቱም ሁለቱንም still ነው በግልጽ ለመነጋገር የማንም ጣልቃ ገብነት የለም። Clearly ነፃ ሆነን ነው የምንወስነው። ደንበኞቻችንም ማስረጃ የሚያቀርቡ ከሆነ በሕጉ መሰረት ለደንበኞቻችን እንወስናለን። ማስረጃ የማያቀርቡ ከሆነ ግን በታክስ ሕጉ መሰረት በገቢ ግብር አዋጁና ታክስ አስተዳደሩ እና ይህንን ለማስፈጸም በወጡት መመሪያዎች መሰረት አጣርተን ውሳኔ እንወስናለን ማለት ነው።
እንደ ሀገር የተቀበለው ደግሞ የተለየ እቅድ አለ። ያም እቅድ ሀገሪቱ ከቢሊዮን ወደ ትሪሊየን እቅድ እንዳመጣች ይታወቃል። በፓርላማ እንደጸደቀ ይታወቃል። ስለዚህ ይህን እቅድ ለማሳካት ደግሞ እንደ ቅርንጫፍ የተሰጠን ተጨማሪ እቅድ አለ። ወደ 1.158 ቢሊዮን ብር ተጨማሪ ለዚህ ቅርንጫፍ የደረሰ አለ። እንግዲህ ለቀሪ 7 ወር ቀርተውት የነበረው ከመጀመሪያው እቅድ አንጻር ወደ 2.6 ቢሊዮን ነበረ። ነገር ግን ደግሞ ሀገር በምትፈልገው ልክ መጓዝ ስላለብን ወደ 1.158 ቢሊዮን ብር ተጨምሯል። አጠቃላይ ለቀጣይ 7 ወራቶች ወደ 4.543 ቢሊዮን ብር እቅድ አለ። ይህን በየወሩ በሚገባው ከአቅማችን አንጻር መዝነናል፣ እቅድ አቅደናል። ስለዚህ ያለፈው የተዘጋጀንበት ለስኬት በ5 ወር ውስጥ እንዳበቃ ነው። ለሚቀጥለው 7 ወር ደግሞ ይህንኑ ከወዲሁ ሰፊ ዝግጅት እያደረግን የምንገኝ በመሆኑ ትልቅ ውጤት አግኝተናል ብለን እንደ ቅርንጫፍም እንደ ዘርፍም የገመገምበት ሁኔታ ነው።
እንግዲህ 13,700 አካባቢ ግብር ከፋይ ነው ያለን። ከዛ ውስጥ pick አድርገህ በጣም የተሻለ የሚከፍሉ ነው የክትትል ስራ support እናደርጋለን። ምን እንርዳችሁ ብለን እንደውላለን። ይህ አሁን አልተለመደም ነበር። ችግራችሁ ምንድን ነው? ምን እንግዛችሁ፣ ምን እንርዳችሁ የሚለውን ስራ አመራሮች ተከፋፍለን እንሰራለን። ይሄ አሁን አራት ስራ አስኪያጆች ነው ያለን። ስለዚህ specially ሶስት ከታክስ ጋር የተገናኙት የታክስ ኦፕሬሽን ዘርፍ ራሱ ክትትል የሚያደርግባቸው መቶዎቹን ራሱ ይከታተላል። ከዛ በታች ያሉት ስራ ሂደቶች አሉ። 50ዎቹ ደግሞ የኔ ናቸው። So በዛ ልክ እስከ ግብር ከፋይ address የማድረግ ታክስ እንዲከፍሉን ብቻ ሳይሆንም የመደገፍ ስራ እንሰራለን፣ የማስተማር ስራ እንሰራለን። ከዚህ ሁኔታ ስኖ ሲያየው ሲታይ ማለት ነው የበጀት ዓመቱን እንትን በተሳካ ሁኔታ በተሻለ እናሳካለን ብዬ ነው የማስበው።
ሀገር ከፋይናንስ ጥገኝነት ተላቃ ኢኮኖሚያ በሚያመነጨው ገቢ ለመተዳደር የምታደርገው ጥረት የዜጎችን የነገ ተስፋ ያጭራል። የገቢዎች ሚኒስቴር ይህንን ትልቅ ኃላፊነት ወስዶ በመንቀሳቀስ ውጤት እያስመዘገበ መሆኑን በተለያዩ አጋጣሚዎች ሲገልጽ ቆይቷል። ለተያዘው በጀት ዓመትም ከቢሊዮን ወደ ትሪሊዮን ለሚደረገው ሽግግር በስሩ ያሉ ቅርንጫፎች እና ተጠሪ ተቋማት በመስራት ላይ ይገኛሉ።
ዘመናዊት ኢትዮጵያ እንድትቆም በከፍታ ትንሽ ትልቁ እኩል ነው ለግብር ሲሰጥ ቦታ።
ለሁሉም የምትመች እንድትሆን ልቃ በልታ ከኛው ጋር አብራ ትደግ ሚገባትን አትጣ። ግብር የሀገር ክብር፣ ግብር ለዜጎች ክብር፣ ግብር የሀገር ክብር፣ ግብር ለሁሉም ክብር።
እና ታማኝ ሆነን ሕጋዊ ከሆንላት በግብር አይደለም የቆሙት ብዙ አገራት።
በጅምር ያሉ አዳዲስ የልማት መሰረቶች እንዲያልቁ በጊዜያቸው ይዘርጉ የኛው እጆች። ግብር የሀገር ክብር፣ ግብር ለዜጎች ክብር፣ ግብር የሀገር ክብር፣ ግብር ለሁሉም ክብር።
Dhaloota dhufuuf wabiidha haquun galii gibiraa. Ijaarsa misooma biyyaa saffisa guddina Itoophiyaa. Barnoomaa bu'uumaatu ijaara guddina ammayyaan jijjiira sadarkaa jiruuf jireenya ol qabnaa numaaf qabeenya.
በግብር ከታገዘ የገጠር አርሶ አደሩ ከእኛም አልፎ ይተርፋል ለዓለም ምርጥ ዘሩ።
ሀገርን ልክ እንደ ራስ የመውደድ ምልክቱ ግብር ከፋይነት ነው የዜግነት ኩራቱ። ግብር የሀገር ክብር፣ ግብር ለዜጎች ክብር፣ ግብር የሀገር ክብር፣ ግብር ለሁሉም ክብር።
Waajjiraan goraan lallaatu uummataaf dursuun dagaatu tajaajila kan kunuunsa daddafoon xaariirra baasa.
በኃላፊነት ላይ ያለን የሆንን ሕዝብ አገልጋይ የድርሻችን ይወጣ ክቡር ነው ግብር ከፋይ።
ሕገ ወጥነት፣ ኮንትሮባንድ፣ አደንዛዥ መድኃኒቶች የትውልድ ማጥፊያ ናቸው የጠላት መሳሪያዎች። ግብር የሀገር ክብር፣